አለምዬ ወደ አማኑኤል ከዚህ በላይ የምታገለግልበትና ጥበብና እውቀትን ይግለጽልህ ወንድማችን። ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛልህ ወንድማችን።
በረከትን ያሰማል። እግዚአብሔር ጸጋውን ያብዛል ወንድማችን።
አሜን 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 አሜን። እህት ወንድሞቼ ለእናንተ መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያድላችሁ። ለንስሐ ፍሬ የምታፈሩበትን እድሜ ይስጣችሁ መድኃኔዓለም። ለንስሐ ፍሬ የምትበቁበትን እንደዚሁም ደግሞ ጌታን ስጋና ደም የምትቀበሉ ያጽናችሁ፣ ያልተቀበላችሁን ደግሞ ለመቀበል ያብቃችሁ። ከሁሉም በላይ የሰው ልጅ ፍጻሜው ሲያምር ነውና የሁላችንን ፍጻሜያችንን መድኃኔዓለም ኢየሱስ ክርስቶስ ያሳምርልን። አሜን። እህት ወንድሞቼ አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ይሆናል። ሁላችሁም እንደምታውቁት የሁለተኛው መርሃ ግብራችን የደከመ መንፈስ የሚታሰርበትና የሚሸኝበት ሰዓት ላይ ደርሰናል ማለት ነው። መቁጠሪያ የያዛችሁት ወንድሞቼ ሁላችሁ መቁጠሪያችሁን ያዙና በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በጻድቁ በአቡነ እስትንፋሰ ክርስቶስ ስም እንዲሁም በምዘክሯቸው ቅዱሳን ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም፣ ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም፣ ኃጢአት ዓለም ደምሳሲ፣ ኃይሌ ሥላሴ ኃይሌ ሥላሴ ወፀወኔ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ ኢየሱስ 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 ክርስቶስ ዘሰረስከ እምቤተሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ እንዘንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ ርእስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም የምትታሰር የምትሸኝ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፈዛ ደንግስ፣ የአዚም መንፈስ፣ የከልከሌዎስ መንፈስ፣ የሰላቢ መተት፣ በፎቶ የተደገምክ መተት፣ በልብስ የገባ በምግብ የገባ መተት በስላሴ ስም በኃያሉ በመድኃኔዓለም ስም ወደዚህ ትመጣለህ።
እሰረን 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 እሰረን።
ወለተ ሚካኤል የቅዱስ ሚካኤል ልጅ ጋር አለ። ወለተ ሚካኤል የቅዱስ ሚካኤል ልጅ ጋር አለ።
አለሁ አለሁ።
የምትታሰረው ማነው?
አዳልሞቴ ጠቋር ወሰንጋላ።
አዳልሞቲ፣ ጠቋር፣ ወሰንጋላ። ሌላስ?
ጋላ።
ሌላስ ማን አለ?
ቤተሰብ እናት አባት የመጣው ወንድሞቿ ሁላ ርብርም አድርጌ በሽተኛ ያደረግኩ፣ ልጇን በሽተኛ ያደረግኩ፣ ተቃጠልኩ፣ እንደማን ተቃጠልኩ፣ ነደድኩ ነደድኩ፣ ልንገርህ ነድጃለሁኝ ነድጄ ምን እንዳነደደኝ ታውቃለህ? ተቀበለች፣ ሀሳቧ ተሟላላት። ቆንጆ ቁርባን ተቀበለች። ለሰው ጥሩ፣ ለራሷ እየተጎዳች ለራሱ ጥሩ ተው ይበላት፣ ንገራት፣ ንገራት፣ እንደማን ንገራት፣ ንገራት። አቃጠለችን፣ ነደደችን፣ አነደደችን እኮ ለምን እሷ እየተጎዳች ለምን ለሰው ጥሩ ነገር ታደርጋለች ነው የምልህ። እስኪ ንገራት፣ እስኪ ንገራት። እቺ ማይገራት ደደብ ናት፣ አታውቅ፣ አታንብ፣ ምናትን ጆሮዋን ቀርቅራ ጆሮዬ ንድድ አለ። ጆሮዬ ንድድ ንድድ ታውቃለህ።
ቆይ ስማ፣ ስጋው ደግሞ እንዳትቀበል ስትፈታተናት ነበር።
በጣም በባለቤቷ ክርስቲያን አልሆንም ብለን ቤተሰቦች አስደውለን አሰድበናት ተቀበለችው።
አሰድበናት
ባልየው በባልየው ነው የገባናት።
እንዴት አትቀበይ አትቀበይ ነው ያስባላችኋት?
ባልየውን መጀመሪያ ማከረችው። እንዲህ እንዲህ እናድርግ እስቲ ልጃችን ታማሚ እየሆነ ነው እስቲ ብላ ብታማክረው ባልየው እናቱ መነኩሴ ቁጭ ብላለች፣ ቋራ ቁጭ ብላለች።
ቅዱስ ጊዮርጊስ አጠገብ አቀምጣለች። ምን ማድረግ ደግሞ ሁለተኛ መረክስ ደግሞ ሁለተኛ መቆሽሽ ደግሞ ምን ብዬ ነው አላት። እሺ ብላ ውስጥ ለውስጥ አዎ
ሁለተኛ ኃጢአት ብሰራስ አለ። እሺ
ሁለተኛ ይሁዲ ነኝ ነው እንጂ እሱ ይሁዲ ነው እኮ ነው። እሷ ይሁዲ ናት፣ እሱ ክርስቲያን ነው፣ ሙሉ ክርስቲያን ነው፣ ምን ምን የሌለው ነው። እሷ ናት ይሁዲ። አሁን ሄዳ እሷ ይሁዲ ናት፣ እሱ ግን ክርስቲያን ነው፣ ሙሉ ክርስቲያን በእሷ ነው የመጣ።
ማ እሷ እሺ እሺ
እንዴት እመብርሃን እንዴት መነኩሴቱ እናት መቁጠሪያ ይዛ እየለመነችለት እናቴ ለምን ሄዳ 4 ሰዓት ሄዳ 4 ሰዓት እመብርሃን ደጃፍ አለቀሰች። ጎልጎታ እየሄደች አለቀሰችብኝ። እሱ ደወለና እህታችሁ ክርስቲያን ሆነች እኔ ማንፈታት ነኝ አለ። ወንድምየው ተናደደና ደወለባት። ወንድሜ መሰለህ አይምሰልህ ወንድሜ፣ እኔ ልጄ ስላታመመብኝ ቅዱስ ሚካኤልን ስላድኖ ለልጁ ብላ ጓደኛ ያምጣ ሰጠኛለች፣ በራሷ አድርጌለታለሁ።
እሺ
እሱን ያየ እንጂ የሚያውቀው የለም አለች። በሆዷ ግና እርር አለች። አንተን አሳያለሁ ፍለኛለች። በኋላማ አሳየችኛ። ማታማ ቀጥቅጣ ከእነዚህ አንተ ዘመዶች አንተ ልጆች ጋር እነሱ ጋር ገባችና ቅጥቅጥ አርገች።
ቀጠቀጠች በመቁጠሪያ።
አዎ ከዛ በኋላ ቅዱስ ጊዮርጊስ ሄደች። ሄዳ ለሰማዕቱ ነግራ መጣች። ሰማዕቱ እውነት የምትፈልገኝ ከሆነ ባሌን መልሰህ አምጣው ተደጅህ አቁመው።
የት ነው የሄደችው? በርሜል ቅዱስ ገብርኤል ቅዱስ ጊዮርጊስ ነው።
ቅዱስ ጊዮርጊስ በርሜል ሄደች። አዎ 11 ቀን 11 ቀን ፎቀቅ አድርጋኝ መጣች።
እሺ
አንፏቃ ይዛ መጣች። ቅዱስ ጊዮርጊስ ቀጥ ብሎ መጣ።
ተጠመቀች።
አዎ 11 ቀን ከዛው ተኛች። ከዛ ፀሐይ ከዛ ረመጥ ላይ እኮ ነው ወንድም አለም። አንዲት ማድ እየበላሁ አንዲት ማድ እርር ብዬ ድብን ብዬ አሁን ዛሬ ተናገር ተብያለሁ። ቅዱስ ሚካኤል ሁሉን ነግረህ እንድትወጣ ተብያለሁ። ተናድጃለሁ።
ለመሸኘት ነው የመጣው።
አዎ አሁን ነግራ መጣች። እሷ በመጣች በወሩ መጣ እንደገባች ወስጄ ደግሞ ተምን አገባ ተመኪና በአገባትኝ ቅዱስ ጊዮርጊስ በፊት ቀጣ በወጣት አንዲት ታይመጡ ሌላዎች ትንሽ አመማቸው።
አስገጭታት ነበረ በመኪና።
መጡ ጥልቅ መኪናው ቆሻሻ ወደቀ። እነሱ አንዲት ሳይነኩ እነሱ አንድ ሳይነኩ እሷ
ግን አንተ በመኪና ልታስገድላት ነበር።
አዎ ባልየው ደግሞ አውጦ ለቅዱስ ጊዮርጊስ ደግሞ ለምን የማይሰጥ ብሎ ደግሞ መባ ሰጠ። $100 አውጦ ሰጠ። ይሄ አቃጥለኝም ዛሬ ይሄ አቃጥለኝም። ልጁን ኮርኩጃ ቤት አስቀምጫለሁ። በልጆቹ እጫወትባቸዋለሁ። ማልጫወትባት የለም። ልጆቿን ሾህ አድርጌ አስነሳሁት። ምንም አይመስላት ያልፋል። ዝም በል ሄዶ ንስሐ ገብቶ ጦቢያ ሄዶ ጎንደር ንስሐውን ገብቶ ጨርሶ መጣ። ባለፈው ሄዶ ተቀበሉ። ይሄ አናድም ዛሬ እኔ ያልተናደድ ማንም የሚናደደው ለምን አሳድጌ አሳድጌ
ቅዱስ ቁርባን ተቀበለችብህ።
ተቀበለች። ብቻ መቃጠል ነው እንጂ ሞገሴ አለች። ሞገሴ ገባለች። ሞገሷ ገባላት ቤቷ። እሷ እኮ ሞገሷ ነው ስሙ ሞገሴ። ባሏ ተቀብሎ ሲመጣ ውህ ሞገሴ ገባ መጥቶ አብሮ መጥቶ ኧረ እኔ ያልተቀባ ማን ይቃጠል? እንዳርጋለሁ ይሄን
እሺ ሰራዊታችሁን ሰብስበው የምትሸኙ አዲስ የገባ የምትታሰር ካለ ራስን አጋልጥና ግንባር ላይ ታሰር። አዲስ የገባ ካለ አዲስ የገባ
የለሁም እኔ አብሬ ያደግኩ ነኝ። ያደፍጬ የተቃመጥኩ የተቃጠልኩ ነኝ እና መውጣት እንፈልገው መውጣት
ቆይ፣ በቤተሰቦቿ ምን ብላ አሰደብካት? ስታሰድብ ቅዱስ ቁርባን ልትቀበል ስትል
አንቺ እሱ ክርስቲያን አልሆንም ነው ያላት።
እሺ
ክርስቲያን አልሆንም እኔ ክርስቲያን አልሆንም እኔ መፋታ ነኝ የሚስቴ ጋር አላቸው። ለወንድምየው ደውሎ ሲል ወንድምየው ለእህቱ ደውሎ ነገራት።
እሺ።
እህቲቱ ደውላ እህቴ እንዲህ እንዲህ አልሰማሁም ግን ታንቺ አልጠብቅም አለቻት። መሰለች እህቴ አለቻት። መሰለች በቅዱስ ሚካኤል አንተ እህቴ አሁን የደወለችው ነግሯታል። እህቴ አሁን የደወለችው መጥፎ ነገር ነውና ቅዱስ ሚካኤል አንተ አልፈግባ አለችው። አልፎ ቀጥ አለ። መሰለች እህቴ እኔ ልጄ ስለታመመ ግን አየሽ አለቻት። ልጄ መዳኛውን የልጄ መንገድ ላገኝ እንጂ ምንም አይመስለኝም አለቻት። በፈለገው መግባት መብቴ ነው፣ ግን የልጄ መዳኛ በፊት ላገኝ እኔ ልጄ ዳኝ እንጂ አፈለገው እገባለሁ። ይሄ ነበርኩበት አይደል ምንድን ነው ነበርኩበት አይደለ አድጌበት አይደለ ወይ ምንድን እዚህ ስለመጣሁ ነው አለቻት። ክርስቲያኗ የነበሩ ክርስቲያኗም ያምኑ የነበር 22 ዓመት ነው የተውኩትኝ። ከዛ ውጭ አብሬ ነው የነበርኩ ባላውቀውም ውስጡን አላውቀውም። አሁን በአንተ ገብታ ነው ያወቀችው እንጂ አታውቅም። ምንም ክርስቲያን ብትሆን ምንም ታውቀው ነገር የለም።
በነገራችን ላይ እህት ወንድሞቼ፣ አጋንንት ስጋው ደግሞ እንዳንቀበል ከሚያደርገው አንዱ ዘዴ ምን መሰላችሁ?
ቆርበ ኃጢአት ብትሰራስ የሚል ሀሳብ ያሳስበናል በህሊናችን። ቆርበ ኃጢአት ብትሰራስ በምን ስራ ነው የምትቀበለው?
አዎ
ቆርበስ ኃጢአት ብትሰራስ ይለናል ውስጣችን ማለት ነው።
አዎ
ሌሎች ሲቀርቡ ስናይ ደግሞ እነገሌ ቆርበ ምን ሆኑ? አልተቀሰፉ። እውነታውን የጌታ ስጋና ደም ነው እያሰኘ ያጠራጥረናል። እንዲህ ያደረገ ሰዎችን እያጠራጠረ ከቅዱስ ቁርባን ይርቃል። እህት ወንድሞች፣ ስጋው ደሙን ይኸውላችሁ ነገ ኃጢአት እሰራለሁ ብለን የምንሸሸው አይደለም። በተለይ ሰዎች ብዙን ጊዜ ንስሐ ለመግባትም ሆነ ስጋው ደሙን ለመቀበል ከሚያመጡት አንዱ ምክንያት ምን እንደሆነ ታውቃላችሁ? ነገ ኃጢአት ብሰራስ ነው። በቃ ነገ ተመልሼ ብተዳደፍስ፣ እንደዚህ አይነት ሀሳብ ነው። አቅደን ኃጢአት ለመስራት አቅደን አንፈጽም እንጂ ወንድሞች ድንገት ኃጢአት ልንሰራ እንችላለን። ስጋው ደሙ ከተቀበልን ስጋው ደሙ እኮ የምንቀበለው ከእንግዲህ ኃጢአት ላንሰራ ብቻ አይደለም። ኃጢአት እህት ወንድሞች አቅደን እንዳንሰራ። በእርግጥ አቅዶ የሚሰራ ሰው ካለ ይሄ ቆይ ይሄን ስጋና ደም ተቀብዬ በኋላ ኃጢአት ሰራለሁ የሚል ከሆነ ያ ሰው መቀበል የለበትም። ለዛ ነው ካህኑ ራሱ በልቡ የኃጢአት ሀሳብ ያለበት የሚለው ኃጢአት ለመስራት ያቀደ ሰው ካለ ማለት ነው። እየሰማችሁን አይደለ? አሁን ካህኑ እጁን ሲታጠብ እችን ቃል ይሰሙና ነው ብዙዎች የሚደናበሩት። በልቡ የኃጢአት ሀሳብ ያለበት ቢኖር አይቅረብ ይላሉ። ስለዚህ እኔ የኃጢአት ሀሳብ አለብኝ ብለው ይሸሻሉ። የኃጢአት ሀሳብ ያለበት ማለት እኮ ኃጢአት ለመስራት አቅዶ የተዘጋጀ ሰው ካለ ነው። አሁን ለምሳሌ እኔ ይህን ስጋና ደም ዛሬ ተቀብዬ ነገ ወንድሜን እገለዋለሁ፣ ነገ ይህንን አረጋለሁ ብዬ የምቀበል ከሆነ ለእኔ መቅሰፍት ነው የምቀበለው ማለት ነው። የኃጢአት ሀሳብ ያለበት ማለት ይሄ ነው። ዝሙትም ልክ እንደዚሁ። ዝሙት ማለት ራሱ አሁን አንደኛ በዝሙት ዓለም ውስጥ ያለ፣ ሁለተኛ ደግሞ ነገ ለመዘሙት እቅድ ያለው ሰው ካለ አሁን ዛሬ ስጋው ደግሞ ተቀብሎ ነገ ቆይ ዘምታለሁ ዛሬ ተቀብዬ ብሎ የሚያስብ ያቀደ ሰው ካለ ባይቀበል፣ ይሄ ነው እኮ የኃጢአት ሀሳብ አለበት ማለት። የኃጢአት ሀሳብ ያለበት ማለት ይሄ ነው። ስለዚህ ምንድነው ምን አድርገን ነው ታዲያ ንስሐ ስጋው ደግሞ የምንቀበለው? ንስሐ ገብተን ስጋው ደግሞ እንቀበላለን። ግን ነገ ኃጢአት ልንሰራ እንችላለን አንችልም? እንችላለን፣ ልንሰራ እንችላለን። አቅደን አንስራ እንጂ ተሳስተን ሰውነንና ከሰው ስህተት ከብረት ዝገት ስለማይጠፋ ኃጢአት ልንሰራ እንችላለን። ይሄ ግን ከስጋው ደግሞ ሊያርቀን አይገባም። ዛሬ ንስሐ ገብቼ ስጋው ደግሞ ብቀበልም ነገ ኃጢአት መስራቴ አይቀርም። ስለዚህ ንስሐ አልገባም ስጋው ደሙን አልቀበልም ማለት እኮ ዛሬ ገላይን ብታጠብም ነገ መቆሸሽ አይቀርም። ስለዚህ ገላይን አልታጠብም እንደማለት እኮ ነው። ለነገ መቆሸሹ አማራጩ እንዳይቆሸሹ መጠንቀቅ፣ ከቆሸሹም ደግሞ መታጠብ ነው። ለነገ ኃጢአትም ብቸኛው መፍትሄ በተቻለ መጠን እንዳይበድሉ መጠንቀቅ፣ ከበደሉም ፈጥኖ ንስሐ መግባት እንጂ ነገ ኃጢአት እሰራለሁ እየተባለ ዛሬ ንስሐ አልገባም ስጋው ደሙን አልቀበልም ማለት ይሄ በአጋንንት ወጥመድ ውስጥ መግባት ነው፣ ወይም በአጋንንት ሐሳብ መታለል ነው። በሰይጣን እንዳንታለል ይላል እኮ ሁለተኛ ቆሮንቶስ 2:11 ላይ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። እናም ልንጠነቀቅ ይገባል ለማለት ፈልጌ ነው። ሌላው ደግሞ ስጋው ደሙን ለመቀበል ብትወስኑ እንኳን ማለት ነው አጋንንቱ በሰው እያስወራ ስጋው ደሙ እንዳንቀበል ያደርገናል። በሰው እያስወራ በተለይ አሁን እህታችን ጋር ምን መጣ? ቤተሰቦቿን ጠላት አድርጎ አስነሳባት። ጠላት አድርጎ አስነሳባት። እኛ ጋርም ልክ እንደዚሁ ጠላት አድርጎ ያስነሳብናል። ደግሞ በቃ ትርኪ ምርኪ ነገሮችን ያሳስበናል። የቁርባን ልብስ የለሽም፣ የቁርባን ልብስ የለክም የለሽም። የቁርባን ልብስ መግዛት የምንችል ከሆነ አቅሙ ካለን ለጌታ ስጋና ደም ክብር ስንል የቁርባን ልብስ ገዝተን ብንቆርብ ይሄ በረከት ጸጋ ያሰጣል እንጂ ችግር የለውም። ግን ከሌለውስ ያ ሰው ለስጋው ደግሞ መቁረቢያ ልብስ ከሌለውስ መቁረብ አይችልም ማለት ነው? አይደለም፣ በታምር አይደለም። መድኃኔዓለም የሚፈልገው ንጹህ ልብ ነው። ልብን እንጂ አንተ ለብሰህ አጠገቡ የቀረብክበትን ልብስ አይደለም የሚመለከተው። ልብስን አይደለም ያየው ፈጣሪ ልብህን እንጂ። ከሌለ ችግር የለም አትጨነቅ። ያለን ልብስ አጥበህ ስጋው ደግሞ መቀበል ትችላለህ። አጥበህ ንጹህ አድርገህ ማለት ነው። እና ብዙዎች እንዲህ አይነት ሰበባ ሰበብ እያሰቡ በተለይ ወላጆቻችሁንማ በተለይ ሰሜን ክፍል ያላችሁ እህቶቼ ወንድሞቼ ወላጆቻችሁን ቅረቡ ስትሏቸው በቃ ድግስ ጥለን ነው የምንቆርበው ይላሉ። ድግስ ጥለን ሰው ጠርተን ወገን ዘመድ ጠርተን በጋርደን ነው እንጂ በሬ አርደን ኃይለኛ ድግስ ደግሰን ነው እንጂ የምንቆርበው ዝም ብለን ነው የምንቆርበው። እንዲህ እያሉ እንዲህ አይነት ሀሳብ እያሳሰበ ሰይጣን ያዘገያል ቅዱስ ቁርባን እንዳይቀበሉ። አሁንም ይሄም ግዴታ አይደለም፣ ግዴታ አይደለም እህት ወንድሞች፣ ግዴታ አይደለም፣ ግን ሰይጣን እንደ ግዴታ እያስመሰለ ብዙዎችን ከስጋው ደግሞ አርቋቸዋል። እና ንቁበት፣ ባኑበት ለማለት ፈልጌ ነው። አንዳንዱን ደግሞ አረብ ሀገር ያላችሁን ስጋው ደግሞ መቀበል የምትችሉ ዱባይ ያላችሁ፣ ሳውዲ ካላችሁ እህቶቼ በቀር ዱባይ ያላችሁ፣ ቤሩት ያላችሁ ትችላላችሁ ስጋው ደግሞ መቀበል። ሌላ ቦታም ያላችሁ ትችላላችሁ። ጆርዳንም ያላችሁ እንደሰማሁት ከሆነ ትችላላችሁ። እና ሌላ ቦታ ሳውዲ ያላችሁ ናችሁ በጣም ብትቸገሩት ቤተክርስቲያን ስለሌለ ማለት ነው እዛ። እና እዛ ያላችሁን ደግሞ እንዳትቀበሉ ምን ያደርጋል መስላችሁ? እኔ ሀገሬ ከገባው በኋላ ነው ስጋው ደግሞ የምቀበለው። እኔ አረብ ሀገር እየሰራው እየተጨመላለኩ ከአረቦች ጋር ለምንድን ነው ስጋው ደግሞ የምቀበለው? እንዲህ የሚል ሀሳብ እያመጣ ከስጋው ደግሞ ያርቃችኋል እናንተን ደግሞ ማለት ነው። እና እህት ወንድሞች በሰበባ ሰበቡ ከስጋው ደግሞ አንራቅ ለማለት ፈልጌ ነው። ትችላላችሁ። አረብ ሀገር ያላችሁ እህቶቼ ትችላላችሁ፣ ወንድሞቼ ብቻ ራሳችሁን ጠብቁ። ራሳችሁን ከዝሙት ከኃጢአት ጠብቁ እንጂ ስጋው ደሙን አረብ ሀገር በመኖራችሁ አትከለከሉ፣ አይከለክላችሁም። ስጋው ደሙ መቀበል ባይቻል ኖሮ ቤተክርስቲያን ባልተሰራ ነበረ፣ እናንተ ያላችሁበት ቦታ ማለት ነው። ቤተክርስቲያን እኮ የተሰራው ስጋው ደሙ እንድትቀበሉ ነው፣ ሌላ ነገር እንዳይመስላችሁ። ለእናንተ ተብሎ ነው ቤተክርስቲያኑም የተተከለው እዛ። እና ታዲያ አረብ ሀገር እያሉ የሞቱ እህቶች የሉም? እስቲ ንገሩኝ እስቲ ወደ ኢትዮጵያ ሳይገቡ ሞቶ የቀሩ የሉም? ሞቶ የቀረ ወንድም፣ ሞቶ የቀረች እህት የለችም? ያለቀሽላት እህት የለችም? አረብ ሀገር ያለቀስክለት ወንድም የለም ለሀገሩ ሳይበቃ የሞተ? እና እንዲህ ወጥቶ መቅረትም አለና መቼ እንደምንጠራ አናውቅምና እህቶቼ ውጭ ሀገርም ያላችሁ አረብ ሀገርም ያላችሁ ተዘጋጁ፣ ስጋው ደሙን ተቀበሉ ለማለት ፈልጌ ነው። እሺ አንተ ስማ፣ ተዘጋጁ። አሁን በስላሴ ስም ተዘጋጁ።
አለሁ። እሺ በ27 ምን እንዳደረግን ልንገርህ።
ከቤተሰብ የመጣችሁ
ስማኝ፣ በ27 ደግሞ ባልየውን የሚቀበል የሚሄድ ሲል ቅዳሜ እሄዳለሁ አለ። አመጣንና እንደ የወር አበባ መጠን ደፋ አደረግንበት። እንደ ሴቶች አንቦሸቦሽንበት። አባቱ እኔ መቃጠል አለብኝ አስቀረሁት። እሽ መናጢ ምን አለችው? እሱ ነው ምን ብለህ አወራህ? ድፍን ብሎ ነው የሚከድ አለችው። እቺ እኮ ትማሪ የተማረች ናት፣ አታውቅም እኮ ምን ብለህ አወራህ?
ምን አደረግን? ምን አደረግን አልክ?
እንደ ወር አበባ
እሺ
በእንትኑ በታች ደም ደም ዝም ብሎ እንደ ሴቶች ኧረ ሞኝ ነው መሀኝ ከባልየው
ደም ከማህፀኗ አፈሰስክ? ከሱ ነው። አዎ፣ እሺ እሺ።
ባልየው እንጂ አዎ አፈሰስናት። ሀሰባትን አሳለፍናት። ሀሰባትን አሳልፋት። ያለፈው ሳምንት ቅዳሜ ሄዶ ተቀበለ። አቃጠልን።
ምን ሆኜ ነው አለ። ግራ ገባው።
ያው ግራ ተጋባው። ኧረ ሞኝ ነው ሞኝ ነው አለ። አይ አንተ ነህ አፈሀር አፈሀር ብዙ ነገር ተነግሮ ነው የሚከድ ምን ላይ አወራህ አለችው። ሽመናጢ ታታውቃ እንዴት እንደምታውቅ አላውቅም።
ሰራዊትን ሰብስበው ከሱም ተነስ፣ ከሱም ከሷም ከቤተሰቦቿም ከልጇም ተነሱ።
ማን አለ?
ሁላችሁ ሙሉ ለሙሉ ቶሎ ውጡ።
እሺ ከልጆቿ ወንድሞቿ
የምትሸኙ መናፍስት እነማን ናችሁ? ስማችሁን ተናገሩ መጀመሪያ።
አዳርሙቴ ጠቋር የቤት አቤት አዎ የእናት አባት ሲመጣነ ዛር አብረን ያደግነ አዎ
አዳልሞቲ ታቋር። እሺ የዛር መናፍስት። እሺ ሌላስ? ሌላ ማን አለ?
ሌላ አይነ ጥላ አለን።
አይነ ጥላ። ሌላስ?
ከልጆቹ አብረው የተወለዱ አለን። አብረን ተወልደናል። ልጅቱ ትንሽቱ ልጅቷ ቤት አትገባም። አንድ ቀጥ ብላ መዞር ነው። ቀጥ ብላ መዞር መዞር። ኧረ ምን አድርጌ ነው ትላለች።
የምታዞራት ማነ? የምታዞራት ማነ?
እኔ አብሮ የተወለደ
ልጅቷ እኮ አንተ ማን? አብሬ የተወለድክ ማን?
እያወቅህ እንደምጠይቀኝ
አብሬ የተወለድከው ማነ?
አይነ ጥላ አለን።
የምታዞራት አይነ ጥላ።
አይነ ጥላ አዎ አብሮ በጓደኞቿ ደግሞ ይገባናል።
ሌላስ?
በጠፍር ቀለም በመልክ በጤባ የምትቀባው ደግሞ አላት። በዛ ደግሞ ገባን በጓደኞቿ። ጥሩ ልጅ ናት፣ እንደ እናቷ ሙይ ናት።
እሺ
ያም አብረን ገባን።
ሌላስ? ሌላስ ማን አለ?
ሌላ የለንም። ያው ልጅየውን አንዱን ደደብ አድርገን ነው አውቅም ምንም አውቅም ከቤት ድብን አድርገነዋል።
ተሰብሰቡ።
አንዱን ደግሞ እጁን ሰበር ነው። ይሄ ጠቋር ነን አብረን እሱ ጋር እሺ እህቶቿ ያለነ ሁሉ ጥጋቡ ያለነ ጌታቸው ያለነ ቃል ኪዳን ያለነ አቢጋኤል ያለነ በፈቃዱ ያለነ ከወንድሞቿ ተነገሰ ያለነ ከታደሰ የምናስጠጣው የምናስጨፍረው ሁሉ ጨፋሪው ሁላ በሙሉ ና።
ቶሎ ውጡ። ቶሎ ከልጆቹ አውጡ። ሰራዊታችሁን ሰብስቡ ሙሉ ለሙሉ ተነሱ። ሁላችሁም በስላሴ ስም ቶሎ ተሰብሰቡ በስላሴ ስም
እሺ ይኸው በስላሴ ስም
ሙሉ ለሙሉ ውጡ። የዘጋችሁትን እድል ክፈቱ።
አዎ
በሽታችሁንም አንሱ። ሰራዊታችሁን ሰብስቡ። ተዘጋጁ። አፍ ላይ ውጡ፣ አፍ ላይ ውጡ። በሊቀ መላእክት በቅዱስ ሚካኤል የእሳት ሰይፍ ትታረዳላችሁ። ሁላችሁ መታረድ ነው፣ መታረድ ነው። ተዘጋጁ። ተንበርከኩ። በስላሴ ፊት ተንበርከኩ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በእናቷ ቅድስት ድንግል ማርያም ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክት ቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት ቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
በሊቀ መላእክት ቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የእሷንም የቤተሰቦቿንም የሁሉንም ሙሉ ለሙሉ እድል ከፍተን
የእሷንም የቤተሰቦቿን የልጆቿን የወንድሞቿን በሽታቸውን ከፍተን አንስተን እድላቸውን አንስተን
እድላቸውን አንስተን እድላቸውን ከፍተን በሽታቸውን አንስተን
በሽታቸውን አንስተን
ሙሉ ለሙሉ ሰራዊታችንን ሰብስበን
ሙሉ በሙሉ ሰራዊታቸውን አንስተን
ላንመለስ ላንታደስ
ላንመለስ ላንታደስ
ከልቧ ከአይምሯ በአጠቃላይ ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነት ወጥተን
አይምሮዋ ልቧ ያለነውን እስር አካላቷ ያለው ወጠን
በሊቀ መላእክት በቅዱስ ሚካኤል የእሳት ሰይፍ እንታረዳለን።
በሊቀ መላእክት ቅዱስ ሚካኤል እንታረዳለን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይረደን ሁላችንንም።
ቅዱስ ሚካኤል ሊቀ መላእክት ይረደን፣ ሁላችንም ይረደን።
ሊቀ መላእክት ቅዱስ ሚካኤል ሆይ በእሳት ሰይፍ እረደን እያላችሁ 7 ጊዜ ሰግዳችሁ በቅዱስ ሚካኤል የእሳት ሰይፍ ታረዱ። ቶሎ ቶሎ በሉ እየሰገዳችሁ።
ቅዱስ ሚካኤል እያረድክ ሲሆን ክተተን።
ኦ ሚካኤል ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ትሰመ ቢዘ ሱራፌል ዘእምርኡስ አርኡስ ወዘእምልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል ያውረዳችሁ። እግዚአብሔር ይገስጽ። መልአኩ ቅዱስ ሚካኤል ጨርሶ ይረዳችሁ። እግዚአብሔር ይገስጽ። ወለተ ሚካኤል
አቤት።
እንዴት ነው? የበረታሽ ነው?
እግዚአብሔር ይመስገን ወንድም አለ።
እግዚአብሔር ይመስገን። በርቺ እህት አለምዬ በርቺ።
አቤት።
እንኳን ለስጋው ደግሞ አበቃሽ መድኃኒዓለም።
አሜን አሜን። ወንድም አለ አመሰግናለሁ። ጸጋውን
ወልደ አማኑኤል እሰረን፣ ስራ ልንገባ ነው። እሰረን።
አሜን አሜን አሜን። እህት አለምዬ
እሰረን ወልደ አማኑኤል ስራ ልንገባ ነው።
ወለተ ኢየሱስ የቅዱስ ሚካኤል ልጅ ጋር አለ። አንተ ማንም የምትታሰረው?
ጠቋር ነኝ።
ጠቋር። ሌላስ?
አይነ ጥላ።
ጠቋር፣ አይነ ጥላ። ሌላስ?
በቃ ነን በእናትህ።
ጠቋር፣ አይነ ጥላ። ሌላስ ማን አለ? ቶሎ በል።
በቃ ነን ወልደ አማኑኤል በእናትህ ዘርነት።
የመተት መናፍስቶች፣ የመተት መናፍስት
መንፈስም አለ። የያዘ መንፈስ አንተ ታሰር። ወልደ አማኑኤል የያዘ መንፈስ ተሰሩ።
መልካም፣ ራሳችሁን አጋልጡላችሁ አንድ መንፈስ እንዳይቀር በሊቀ መልአክ በቅዱስ ሚካኤል ስም። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ትሰመይ ቢዘ ሱራፌ ዘምርኡስ አርኡስ ወዘም ልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። የመተት መናፍስት ተናገሩ ሁላችሁ።
አለን እሺ አለን።
ሁላችሁም ተናገሩ። ማን ማን መተት አለ? የምን የምን መተት?
ከማህበር የመጣን ሁለት መተት አለን።
በማህበር የመጣን
በአመት የታደስኩኝ አለሁ።
እሺ፣ በአመት የታደስክ ሌላስ?
በቃ
ሌላስ ማን አለ? የመተት መናፍስቶች ተናገሩ። ሁላችሁም ተናገሩ።
በቃ ከሴትዮዋ የመጣን ማለት ነው። ግደሏት ተብለን ነበር። ዛሬ ሳምንት አልተኛንም።
እሺ፣ ሁለቱ ደግሞ ከማህበር ነው። እዚህ እዚህ ያሉት ናቸው የላኩት?
አዎ።
እሺ ሌላስ ማን አለ?
በቃ ጠቋር ልቧ ላይ ማለት ነው። ልቧን ቅጥል ነው ያደረኳት። ቅጥል ቅጥል ታውቃለህ?
ጠቋር ነህ ልቧን ያቃጠልከው?
አዎ ምግብ ስትበላ አቃጥላታለሁ።
አይነ ጥላስ?
በቃ ከሰው ጋር አትቀየምም።
አይነ ጥላስ?
እሷ የዋህ ናት። የዋ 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 መድኃኒዓለም እንዴት እንደምወዳት ግን በዚህ ጊዜ በቃ ቅጥል ነው የማደርጋት በሰው አድርጌ ማለት ነው። አስቀይማታለሁ። ግን እሷ የምትቀየም አይደለችም።
ሌላስ?
ውይ ውይ።
ልቧ ምግብ ስትበላ ነው የምታቃጥለው ልቧን?
አዎ በሰው አድሬ አቃጥላታለሁ። ምግብ ስትበላ አቃጥላታለሁ። ምግብ አይስማማትም። ለምንድን ነው የማይስማማኝ ትላለች። አንዴ ዝግት ታደርጋታለሁ፣ አትበላም። አውቄ።
እሺ አውቀ ምግብ እንዳይስማማት ታረጋታለህ።
አዎ እንድታማርጥም አደርጋለሁ። በቃ ሁሌ አትበላም፣ ምግብ አትበላም።
አያችሁ አይደል? ሰማችሁ እህት ወንድሞች፣ ይሄ መንፈስ ነው እንግዲህ በምንመገብበት ሰዓት ምግብ እንዳይስማማ የሚያደርገው። ግማሹ በርበሬ ያለው ምግብ ማይበላ አለ። ግማሹ ደግሞ ይሄ አይስማማኝም ይላል። ምግብ ያማርጣል ብቻ። ከዛ በኋላ ሐኪም ቤት ሄዶ ሲመረመር ጨጓራ ነው፣ ጨጓራ ነው፣ እንደዚህ አይነት በሽታ ተከስቶብሃል፣ ብቻ ብዙ ብዙ ነገር ይባላል። የአጋንንቱ ሴራ መሆኑን ሰማችሁ አይደል? አጋንንቱ ነው የሚጫወትብን። ጨጓራችን ላይ እየተቀመጠ ምግብ እንዳይበላ የሚያደርገው። ምግብ ስንበላ ወዲያው አንድና ሁለት ጉርሻ እንደጎረስን እንድናስታውክ ላይ በላይ እንዲለን የሚያደርገው ይሄ የአጋንንቱ ሴራና ተንኮል ነው። እኛ ግን ሌላ ነው ይመስለን፣ ሌላ ነው ይመስለን። እኛ ግን
ሄዳ ነበር እኮ ሄዳ ነበር፣ ሕክምና እኮ ሄዳ ነበር ከ3 ዓመት በፊት ማለት ነው።
እሺ።
ሌሊት ስናስጨንቃት በቃ ትበላና ከዛን ሌሊት እናስጨንቃታለን። ከዛ እናቷ ጨነቃትና እንዲህ ወደ ሕክምና ልውሰድሽ ብላ ከ3 ዓመት ገና ሳታቀን ማለት ነው፣ ሳታቅ ገና ወደ መንፈሳዊ ሕይወት ሳትገባ። ከዛ እኔ ደግሞ አውቄ ቀድሜ የልብ ድካም አስባልኳት። አውቄ እኮ ነው።
የልብ ድካም።
አው የልብ ድካምና ጨጓራ አስባልኳት ማለት ከ3 ዓመት በፊት።
እሺ።
ከዛ ወደ መንፈሳዊ ህይወት ገባች። ይኸው እየተቃጠልን ያለ ነው። ከዛ በኋላ ምንም በልታ ጠጥታ ምንም አታውቅም። ሄድም ሕክምና ሄዳም አታውቅም። ለምንድን ነው የማትሄጂ ይሏታል እህቶቿ ማለት ነው። እዚህ ራሱ እያቃጠልናት ነበር። አሁን ነው የተውነው። አሁን ቅርብ ጊዜ።
ለምንድን ነው የማትሄጂ ይሏታል?
አዎ እህቶቿ ለምንድን ነው የማትሄጂ እንዲህ እስከምትሞች ነው እንደምትጠብቅ ይሏታል። ግን እሷ አትሰማም። በተለይ መንፈሳዊ ህይወት ካወቀች ከ3 ዓመት በቃ ይሄ ምንም መርፌ አትወጋ ምንም ዝም ነው በቃ ምንም ስራ አትሰራም። እህቶቿ ግን ኧረ እንውሰድሽ ምንድን ነው አለቅሽ እኮ ይሏታል። ደግሞ ሰውነቷ በልተናታል እኮ ነው ራሳችን አለቅሽ እኮ አንቺ ገና ሳትሞቺ ብሎ ይሏታል።
የበላ ሰውነትሽ አለቃል ታሰኛታለህ። ከዛ እሷ ምን ትላለች እሷ?
አዎ እንዴ አጥንት ነው ያስቀረናት። እኔ በተለይ መተት ማለት ነው አጥንት ነው ያስቀረዋት። ከዛ እህቶቿ አንቺ አለቅሽ እኮ ምንድን ነው ወይ ወደ ሀገርሽ ግቢ ወይ ለምን መጣሽ ተመልሰሽ ይሏታል። እኛ ራሳችን ነው ያመጣናት እዚህ እንጂ አትፈልግም ነበር ሲጀመር። እዛ ሳታቃጠል ሄዳ እዛ አዲስ አበባ ስታቃጠል እንደሞ ተመልሰን ራሳችን ሰውረን አስመጣናት ማለት ነው። አስመትተን አውቀን እኮ ነው ቅዱስ ቁርባን እንዳትቀበል የታባቷ ምን አባቷ እንዲህ
እሺ።
ባሰች። ከዚህ ይዘናት ሄድ ወደ ሀገር ገባን ማለት ነው። ከዛ አዲስ አበባ ብታይ ባሰባት። ቤተክርስቲያን ጠዋት ቤተክርስቲያን ነው፣ ማታ ቤተክርስቲያን ነው። ከዛ ወደ ቅዱስ ቁርባን ልትቃረብ ስትል ይዘናት መጣ ራሳችን።
እሺ ሌላስ? መተቱ ምን አድርግ ተብለን ነው የተጋባ? ሰውነቷን አመን ምናት ተብለን ነው እንደገባው?
በቃ የታባቷ እንዲህ
አመን ምናት አክሳት ተብለን ነው የተላከው መተቱ።
ደብተራ ራሴን ጠየቅኳት ማለት ነው። አንቺ ትዳር አለሽ አልኳት። ራሴ እኮ ነኝ ገና ከዚህ ስትገባ ከአረብ ሀገር መጣ ወደ አዲስ አበባ ገባች። ከዛ አየኋትና እንዲህ አንቺ ተመልሰሽ አትሄጂም እንደ ምናምን አልኳት። ኧረ አልሄድም አባቴ እዚህ ነው የምቆየው፣ በቃ አልሄድም፣ በቃ እኔ ስደት አልፈልግም፣ እዚህ ቅዱስ ቁርባን እየተቀበልኩ ነው።
ቄስ ነው
ከዛ ታገቢያለሽ አልኳት። ራሴ እኮ ነኝ።
ቄስ ነው። እሺ።
አዎ ከዛ ታገቢያለሽ አልኳት። ኧረ አላገባም አልፈልግም ስትለኝ ቅጥል የታባሽ እኔ ሂጂ ተመልሰሽ ብዬ አንድ አመት አስቆይቼ መልሼ አስመጣኋት ወደዚህ።
እሺ ይሄ ሁሉ ያንተ ስራ ነው የደብተራው።
አዎ የኔ ነዋ። በቃ ፈልጊያት ነበር የታባቷ ግን የምትፈልግ አይደል ሸሸች።
ሰራዊትን ሰብስብ፣ ሰራዊትን ሰብስብ፣
ከዛ በኋላ እኮ ንስሐ ገባች እና ሸሸች። አልፈልግ ሸሸች። ከእኔም እና የታባሽ ነው የምትሸሽ ብዬ እኔም ስራዬን ሰራሁ።
ሰራዊትን ሰብስብ አሁን ቶሎ ቶሎ ሰራዊታችሁ ሰብስቡ። የመተት መናፍስቶች
ሰበሰብኩኝ ሰበሰብኩኝ ሰበሰብኩኝ። እኔ ጠቋር አልቻልኩም። እንዴ ሲኦል አይቼ መጥቼ ነበር ከሳምንት በፊት እኮ አልቻልኩም።
ተመልሰ መጥተህ ነው ጠቋር።
አዎ አይ እዛ ያለው አጋንንት ብታያቸው
ሰራዊትን ሰብስበውን ቶሎ
እንደምገባ እንጂ አላውቅም።
ቶሎ ሰራዊታችሁ ሰብስቡ።
እሺ
አዲስ የገባችሁ የታደሳችሁ የመተት መናፍስቶች አትሸኙም። ግንባር ላይ ውጡና ታሰሩ። ቶሎ ታሰሩ ግንባር ላይ።
እሺ ጠቋር ብቻ ሸኘን በእናትህ። እሺ
ሌሎቻችሁ መጀመሪያ ታሰሩ። ሰራዊታችሁን ሰብስቡና
እሺ እሺ እሺ።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
ውይ ይህች ድንግል ማርያም የምትባል አርጓንም አልቻልነው በእናትሽ እኮ።
ቶሎ በል። በቅድስት ድንግል ማርያም ስም
በድንግል ማርያም ስም
በቅድስት ድንግል ማርያም ስም በል ተናገር። ቶሎ በል።
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
ውይ የእሱ ነገር ተው። በቅዱስ ሚካኤል ስም
በሊቀ መልአክ በል። በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል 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 ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችን ሙሉ ለሙሉ አንስተን
በሽታችን ከሙሉ ለሙሉ አነስተን ከልቦ
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችን ሙሉ ለሙሉ ሰብስበን
ከእንግዲህ ምንም ስራ ላንሰራ
ከእንግዲህ ምንም ስራ ላንሰራ
እድሳታችን ልናቆም
እድሳታችን እየተቃጠልን እኮ ነው እንድታገለግል አልፈልግም። እድሳታችን እያቆምን
ልናቆም ነው እንጂ እድሳታችንን አቁመን
እድሳታችን አቁመን
ከነ ሰራዊታችን ሙሉ ለሙሉ
ከነ ሰራዊታችን ሙሉ ለሙሉ
ግንባር ላይ ታስረን ተገዝተናል።
ግንባር ላይ በቅዱስ ሚካኤል ስም ታስረናል፣ ተገዝተናል።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይበቀለን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
እሺ የመተት መናፍስቶች ከሁለት ደብተራዎች የተላካችሁ የሁለቱን ደብተራዎች እዚህ ጋር ስማቸውን ወይም ደግሞ አካውንታቸውን ትለቃላችሁ እራሳችሁ አውጥታችሁ።
ለምንድን ነው ወልደ አማኑኤል እንደዛ የምታደርገው?
ታጋልጣላችሁ በስላሴ ስም እሷን ከማህበር ለማስወጣት የምትታገሉ መናፍስቶች ከሁለት ደብተራዎች የመጣችሁ ማለት ነው።
አንፈልግም፣ አንፈልግም። ንጹህ ልብ ያለው ሰው እዚህ እንዲቀመጥ አንፈልግም። እዛ እየተንጨረጨራችሁ ኑሩ። አንፈልግም።
አይቻልም።
ይህ አልፈልግም ካልኩ አልፈልግም ነው። እንደፈለጋችሁ አይደለም እንዴ።
በሊቀ መልአክ በቅዱስ ሚካኤል ስም ታመጣለህ። በውስጥ መስመር ትልክልኛለህ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ከአናርያም ትሰመ ቢጸ ሱራፌል ዘምርኡሳ ርኡስ ወዘምልዑላ ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀልህ።
እሺ እሺ እሺ
ታመጣለህ። ሁለቱንም አሾክሻኪ ተሰብሰቡ፣ እየሄዳችሁ የምታሾኮሾኩ ተሰብሰቡ።
እሺ ሸኘን በቃ እሺ እንልክልሃለን ግን ሸኘን።
እናንተ አትሸኙም፣ አትሸኙም።
እሺ
መጀመሪያ ስራችሁን አቁማችሁ ነው። ሙሉ ለሙሉ ስራችሁን ታቆማላችሁ። መጀመሪያ አሾክሻኪ ተሰብሰቡ።
እሺ ተሰብስበናል። ግንባር ላይ ነው ያለነው።
ሁላችንም በሊቀ መላእክት በቅዱስ ሚካኤል ስም ታስረናል።
ሁላችንም በሊቀ መላእክት በቅዱስ ሚካኤል ስም ታስረናል።
ከእንግዲህ ላናሸኮሽኩ፣
ከእንግዲህ ላናሸኮሽኩ፣
ምንም አይነት information ሄደን ላንናገር፣
ምንም አይነት information ሄደን ላንናገር፣
ሙሉ ለሙሉ ስራችንን ልናቆም ላንታደስ
ሙሉ ለሙሉ ስራችን ልናቆም ላንታደስ
ግንባር ላይ ታስረን ተገዝተናል።
ግንባር ላይ ወጥተን ታስረናል፣ ተገዝተናል።
ሊቀ መላእክት ቅዱስ ሚካኤል እስራታችን ያጥብቅብን።
ሊቀ መላእክት ቅዱስ ሚካኤል እስራታችን ያጽናብን። ጠቋርሽኝ
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንዳለን ምንም ስራ አንሰራ።
ጠቋር ተመልሰ መጥተህ ነው አይደለ? ስለዚህ አንተም አትሸኝም። ማን ተመልሰን አለ።
ታድሼ ነዋ በአመት በዚህ አመት ግደላ ተብዬ ነበር። ሄድኩኝ፣ ሲኦል አየሁ፣ ተመለስኩ። እንዴ አልፈልግም።
ስለዚህ
አሁን ግን በቃ ሰለቸኝ።
ስለዚህ መታደስ ለምን ታደስክ? ሰራዊትን ሰብስብ፣ ቶሎ ውጣ፣
እሺ ወጥቻለሁ።
ከልቧ ውጣ።
እሺ።
አይነ ጥላም ተነስ።
ተነስተናል።
ሁላችሁን ከነ ሰራዊታችሁ አፍ ላይ ውጡ።
ሁላችንም ከነሰራዊታችን
ትታረዳላችሁ። በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ ላለመታደስ ትታረዳላችሁ። ተሰብሰቡ።
ወደን ነው ሳንወድ። እሺ።
አይነ ጥላም ጠቋር መንፈስ ተሰብሰቡ። ከልቧ ከአይምሯ በአጠቃላይ ከሰውነቷ ውጡ። የበተንከውንም ሰራዊት ሰብስብ፣ ከሰው ጋር የምታጣላት።
ሰብስበናል አባቴ ሰብስበናል። አሁንማ ተው ነው እኮ።
ተሰብሰብ፣ ከሁሉም ከእህቶቿም ከምታጣላት ሰዎች ጋር ሁሉ።
እሺ ተሰብስበናል።
ተዘጋጀውን አፍ ላይ ውጡ። የዘጋችሁትን እድል ክፈቱ። በሽታችሁን አንሱ። ሰራዊታችሁን ሰብስቡ።
እሺ።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ
በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
ሁላችንም ከነ ሰራዊታችን፣
ሁላችንን ከነ ሰራዊታችን፣
ጠቋር አይነ ጥላ ሙሉ ለሙሉ ሰራዊታችን ሰብስበን፣
ጠቋር አይነ ጥላ ሙሉ ለሙሉ ሰራዊታችን ሰብስበን ስራችንን አቁመን፣
ከእንግዲህ ላንታደስ እድሳታችን አቁመን፣
ከእንግዲህ ላንታደስ እድሳታችን አቁመን፣
በአጋዕዝተ ዓለም በስላሴ የእሳት ሰንሰለት ታስረን፣
በአጋዕዝተ ዓለም በስላሴ በእሳት ሰንሰለት ታስረን፣
በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ አንድ ባንድ እንታረዳለን።
በሊቀ መላክ ቅዱስ ሚካኤል እሳት ሰይፍ አንድ በአንድ እንታረዳለን።
ሊቀ መላክ ቅዱስ ሚካኤል ጨርሶ ይረደን።
ሊቀ መላክ ቅዱስ ሚካኤል ጨርሶ ይረዳል።
ሊቀ መላክ ቅዱስ ሚካኤል ሆይ በእሳት ሰይፍ እረደን እያላችሁ ሰባት የሰግዳችሁ ቶሎ ወደ ሲኦል ቶሎ ታረዱ።
ሊቀ መላክ
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይረዳችሁ። መልአኩ ቅዱስ ሚካኤል ጨርሶ ይረዳችሁ። እግዚአብሔር ይገስጽ። እሺ አስካለ ማርያም ጋር አለ። አስካለ ማርያም ጋር አለ።
አመሰግናለሁ ወንድሜ መብርሃን ተጠበቀ ቅዱስ ሚካኤል አባዬ።
ወይ ተቃጠልኩ።
አሜን። በርቺ ታለምዬ። የምትታሰረው ማነው?
የእድሳት መተት።
የእድሳት መተት። የእድሳት መተት ምን አክተ ብለን የታደስከው?
ከቤተክርስቲያን ከቁርባን እንድትቀር ትቆርባለች እንደምን ብላ ከስግደት ከጸሎት ከቤተሰቦቿ ከጓደኞቿ ከማንም ሰው እንድትርቅ ብቻ እንድትሆን ከኔ ጋር ብቻ እንድትሆን። አሁን ደግሞ ቤት እየፈለገች ነው። ቤት ልትቀይር እንዳትቀይር ከኔ ብቻ ልትሆን አልቻልኩም።
ቅዱስ ቁርባን እንዳትቀበል ተብለ ነው የተላከው።
እንዳትቀበል ተቀብላለች። ትላንት ለስላሴ ቆረበች። ትላንትና እንዳትጸልይ እፍን አድርጓት እንደምን ብላ ታግላ ጸለች።
ለዛ ነው የተያዝከው።
እንዳርግ
ቅዱስ ቁርባን ስለተቀበለች ነው የተያዝከው።
በዝሙት ሀሳብ ፈተንኳት። ጧት ጧት በዝሙት ቅዱስ ቁርባን ቀረበ፣ ተያዝኩ፣ ቆረበች። ጧት ሄዳ ደግሞ ቤተክርስቲያን ሄዳ አለቀሰች፣ እያስቀደሰች እምባ ጌታ ሆይ ይሄ ዝሙት ነገር ይሄ ነገር ሁሉ አጥፋልኝ አለ። በየሳምንት እንታደሳለን።
የእድሳት መተት
ስጋ በስጋ ነው ይታያል። ስጋ ሰጠኋት። የሆነ ነገር በስመ አብ ብላ ትበላለች። በስመ አብ ብላ ውሃ ይሁን ውሃ እንኳን በስመ አብ ብላ ጸልያ ትጠጣለች። አዎ ጎረቤት ጎረቤት እድሳት እኛ መጨረሻ እኔ ስጋ ጥብስ ስትወጣ በስመ አብ እንዳይትል ይሄ ቅመስ ቅመስ ወይ ብዬ ቅመስ ቅመስ ብዬ በስመ አብ እንዳትል ሰጠኋት እና ቤት መጥታ ጸበል ጠጣች፣ ቀጠቀጠችን።
እሺ፣ የእድሳት መተት ሌላስ ማን አለ?
ቀጠቀጠችን በኋላ
ሌላ ማን አለ ከእድሳት መተት ውጭ?
ይሄ መንፈሳዊ ህይወት አለ።
እና ቅጣቱን ፈጸማችሁ?
ተሰጠን ነበር። መልካም መድኃኒዓለም ምናምን ታደስኩ መጣ።
አልፈጸማችሁም ቅጣቱን?
ግብር ተሰጠን እኮ ይገበረኝ ተጨምሮ እንፈጽማለን። እንዴ ሴትያ ግብር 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 ትገብራለች።
ስለዚህ ቅጣቱን አልፈጸማችሁም፣ ፈጽማችኋል። ተናገሩ።
ፈጽመናል።
እንዳትዋሹ በኃያሉ በመድኃኒዓለም ስም። ከዋሻችሁ ኃያሉ መድኃኒዓለም ይፍረድባችሁ። ፈጽመሃል አልፈጸምክም? ተናገር።
ኧረ ተቃጠልኩ። አይን የሚሄድ እፈልጋለሁ።
ፈጽመሃል አልፈጸምክም? የተሰጠህን ቅጣት ፈጽመሃል አልፈጸምክም? ተናገር። አልፈጸምክም? እሺ፣ ሰራዊትን ሰብስበህ ውጣ ወደ ግንባር። ሌላስ ማን አለ ከእድሳት መተት ውጪ?
አልፈጸምኩም፣ አልፈጸምኩም። እሳ ትጸልያለች። አልሰገድኩም።
ሌላ ማን አለ? ሌላ ማን አለ?
የቤተሰብ ብትንትን አድርጋቸው የተባልኩ መተት አለ። ቤተሰብ ብትንትን አድርጊ ብትንትን ቤተሰብ መተት የምስጢር መተት የቤተሰብ መተት ብትንትን
የቤተሰብ መተት። ሌላስ ማን አለ? የቤተሰብ የሚስጥር መተት።
እንዳትስቀ
ሌላስ ማን አለ? ሌላስ ማን አለ?
አዎ አዎ።
ሌላ ማን አለ?
የሚስጥር መተት ቤተሰብ
የምን መተት አለ ሌላ?
እኛ ብቻ ነን። ታድሰን እንመጣለን።
ሰራዊታችሁን ሰብስቡ። ቶሎ ውጡ፣ ቶሎ ውጡ። ሰራዊታችሁን ሰብስቡ። ግንባር ላይ ውጡ።
በቃ እኛ ብቻ ነን። የቤተሰብ መተት የኛ የሳ የጎረቤት መተት ብቻ።
ሰራዊታችሁን ሰብስቡ። ቶሎ ውጡ ወደ ግንባር ቶሎ ውጡ። ኔትወርክ ላይ የምትቀመጥ ካለ ተነስ፣ ተነስ ከኔትወርኳ ላይ።
የለም የለም የለም።
ከኔትወርኳ ላይ ተነስ። ኔትወርክ ላይ የምትቀመጥ በስላሴ ስም።
የለም። ሌላ የለም። የጎረቤት መተት የቤተሰብ ብቻ።
ግንባር ላይ ውጡ። ሰራዊታችሁን ሰብስቡና በአብ በወልድ በመንፈስ ቅዱስ ስም ቶሎ በሉ። በአብ በወልድ በመንፈስ ቅዱስ ስም ተናገሩ። በአብ በወልድ በመንፈስ ቅዱስ ስም።
ሰብስበናል፣ ሰብስበናል።
እሺ፣
ተሰብስበናል። በቃ ተሰብስብ።
ሌላ የሚታሰር አለ? የሚታሰር መንፈስ ሌላ የሚታሰር መሲ የማርያም ልጅ ጋር አለ ማን? በስላሴ ስም ማይክን ክፈት። መሲ የማርያም ልጅ ጋር አለ?
አቤት አቤት፣ መተት።
የምትታሰረው ማን? በስላሴ ስም።
አለው መተት መተት የዝሙት መተት።
መተት፣ የዝሙት መተት። ሌላስ?
አለው የቡዳ ቡዳ ቡዳ ካይተ የገባ።
ሰብስበናል።
መተት ቡዳ። ሌላስ?
በአብ በወልድ በመንፈስ
ሌላ ገና ነን።
የዝሙት መተት በዝሙት ጣል ተብለን የተላከው።
አዎ በፊልም ነው የገባው። ፊልም በጣም ትወዳለች። ሙዚቃ በጣም ትወዳለች። አሁን ድንግል ማርያም የያዘች።
እሺ ሌላ ማን አለ? ከዝሙት መተት በተጨማሪ ከዝሙት መተት በተጨማሪ ማን አለ ሌላ? ራስን አጋልጥ በቅድስት ድንግል ማርያም ስም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማጸንብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። ራስን አጋልጥ። ማን አለ ሌላ?
አሉ ዝሙት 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 በቃ በቃ አልሰራም። ዝም ብለህ
ሌላ ማን አለ? አይነ ጥላ አለ? አይነ ጥላ ቡዳ፣ አይነ ጥላ ቡዳ ውስጥ ያደፈት አይነ ጥላ ቡዳ አለ?
አለ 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 አለ።
ምን ታደፍጣለህ ታዲያ? አይነ ጥላ ቡዳ ካለ ውጣ፣ ቶሎ ውጣ። አይነ ጥላ ቡዳ ካለ ውጣ ቶሎ። እሺ፣ የቤተሰብ ዛር አለ? የቤተሰብ ዛር
አለን አለን አለን፣ የቤተሰብ ከአባቷ የመጣው።
ቶሎ ውጣ። ከአባት የመጣ ማነህ? ማነህ ከአባት የመጣው? ወጣ። ሲገባ ንገሩኝ፣ የት ወንድሞች ሲገባ ንገሩኝ።
አሁን እኛሸኛለን።
ሲገባ ንገሩኝ።
አቃጥላኛለች፣ ቆሻሻ
እሺ፣
አቃጥላኛለች። ቶሎ
ቅጣት የታዘዝከው ማነህ? ማነህ ቅጣት የታዘዝከው?
አዳልሞቴ።
አዳልሞቲ። ሌላስ?
አይነ ጥላ
አይነ ጥላና አዳልሞቲ።
አዎ።
የቅድስት ድንግል ማርያም አርጋኖን 7 ጊዜ ትጸልያላችሁ። በየቀኑ 7 ጊዜ ትጸልያላችሁ። እንዲሁም ደግሞ 700,000 ስግደት ትሰግዳላችሁ። የጸጋ ስግደት ለቅድስት ድንግል ማርያም። እሺ፣ በአጋዕዝተ ዓለም በሥላሴ ስም የታዘዝነውን እንፈጽማለን። ቶሎ በሉ፣ ቶሎ በሉ። በአጋዕዝተ ዓለም በሥላሴ ስም የታዘዝነውን እንፈጽማለን። ቶሎ በሉ። ቅድስት ድንግል ማርያም በእሳት መቀነት አንቃ ትበቀለን። ቶሎ በል። ቅድስት ድንግል ማርያም በእሳት መቀነት አንቃ ትበቀለን። ቶሎ በል።
ቅድስት ድንግል ማርያም
ልብ መልሱ። ናርዲ ፍቅርተ ማርያም ጋር አለ።
እኔ ሸኘኝ።
እሺ፣ ወለተ ስላሴ ጋር አለ። የምትሸኘው ማን ነው? አትሸኝም ብላለች። አትሸኝም ብላለች። ስለዚህ ካልተፈቀደልህ አትሄድም። ካልተፈቀደልህ አትሄድም። አርፈህ ተቀመጥ። ልብ መልስ። ማን ካልተፈቀደልህ አትሄድም። አትሄድም ካልተፈቀደልህ። ልብ መልስ። እሺ፣ ሌላ የምትታሰሩ መናፍስት አይነ ጥላ፣ ቡዳ፣ ዛር ሁሉም ጋር አላችሁ። ሁሉም ጋር ያለ የምትታሰር ዛሬ የምትታሰር የምትሸኝ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ አዳልሞቲ፣ የእድሳት መተት የምትታሰር ካለ ተናገር በስላሴ ስም። አለ የሚታሰር? የሚታሰር ካለ ራስን አጋልጥና ታሰር በስላሴ ስም። ተሰብሰቡ። የሚታሰር ካለ ተሰብሰቡ። የምትታሰሩ ሰራዊታችሁ ሰብስቡ። በሽታችሁን አንሱ። በሽታችሁን አንሱ። ተናገሩ። በአብ በወልድ በመንፈስ ቅዱስ ስም ታሰሩ ሁላችሁ።
በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኒዓለም ስም በቅድስት ድንግል ማርያም ስም በሊቀ መላኩ በቅዱስ ሚካኤል በሊቀ መላኩ በቅዱስ ገብርኤል ስም
ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም
ሁላችን ከነሰራዊታችን
የዘጋነውን ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን አንስተን
ሙሉ ለሙሉ አንስተን
ስራ ላንሰራ
እስከምንሸኝ ድረስ ስራ ላንሰራ
በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና
ምድርን በፈጠረ በስላሴ ስም
ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ታስረን ተገዝተናል። አጋዕዝተ ዓለም ሥላሴ ይፍረዱብን። ቅድስት ድንግል ማርያም በሳምነቷ ስራታችን ታጥብቅብን።
ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰይፋቸው ይረዱን።
ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰራዊታቸው ስንጠራ ቤት እንግባ፣ ምንም ስራ አንሰራ።
እሺ፣ የምትሸኙ መናፍስት የተፈቀደላችሁ የምትሸኙ ዓይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ የሰላቢ መተት፣ የአየር አጋንንት፣ የአዚም መንፈስ የምትሸኙ የተፈቀደላችሁ ተዘጋጁ፣
ጥላ ሸኘን።
ተዘጋጁ። የተፈቀደላችሁ ብቻ
ዝግጁ ነን።
ተዘጋጁ።
ሸኘን። ዝግጁ ነን።
ሰራዊታችሁን ሰብስቡ፣ በሽታችሁን አንሱ፣ የዘጋችሁትንም እድል ክፈቱ። ከቤተሰብ የመጣ የዛር መንፈስ ካለ ሰራዊትን ሰብስብ ከቤተሰብ።
አይነ ጥላ ነን እኛ፣ አይነ ጥላ ብቻ ነን።
ሁላችሁም በአንድነት ግንባር ላይ ውጡና ተዘጋጁ። ተንበርከኩ በስላሴ ፊት።
ኧረ ተንበርክከናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድሏን ሙሉ ለሙሉ ከፍተን
በሽታን ሙሉ ለሙሉ ከነሰራዊታችን አንስተን
በሽታችን ሙሉ ለሙሉ ከነሰራዊታችን አንስተን
ላንመለስ ላንታደስ
ላንመለስ ላንታደስ
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እንታረዳለን።
በሊቀ መልአክ በቅዱስ ሚካኤል ስም በእሳት ሰይፍ እንታረዳለን።
ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፉ ጨርሶ ይረደን።
ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፉ ጨርሶ ይረደን።
ሊቀ መልአክ ቅዱስ ሚካኤል ሆይ በእሳት ሰይፍ እረደን እያላችሁ ሰባት ጊዜ ሰግዳችሁ ታረዱ። ቶሎ።
እሺ።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፉ ጨርሶ ይረዳችሁ። እግዚአብሔር ይገስጽ።
ወልደ አማኑኤል ሰረን ሰረን ሰረን።
ለምን ወጣ? ቅድም ለምን ወጣ ስትጠራ? ለምን ወጣ?
ተቃጠልን ተቃጠልን መሄድ።
ቶሎ ውጡ አሁን ከነሰራዊታችሁ ቶሎ ውጡ። የመተት መንፈስ፣ የመተት መናፍስት፣ የአእምሮ፣ የእድል፣ የሰላቢ መተት ውጡ፣ ከሷ ውስጥ ከሰውነቷ ውጡ። የቤተሰብ የዛር መናፍስት ውጡ። ከቤተሰብም ሰራዊት ሰብስቡ። አቋር አዳልሞቲ ወሰንጋላ ተነሱ፣ በስላሴ ስም ተነስ። ግንባር ላይ ውጡና ታሰሩ።
ወጥተናል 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 ወጥተናል።
የዘጋችሁትን እድል ክፈቱ፣ እድል ክፈቱ። በሽታም አንሱ፣ በስላሴ ስም በሽታም አንሱ። አሁን ማውጣት
አዎ ወጥቷል።
መልካም። እሺ፣ በውስጥ መስመር እንድታናግረኝ ነገሯት። እሺ፣ በውስጥ መስመር ታናግረኝ በኋላ።
ወንድም አማኑኤል ትገዝትልኝ ትችላለህ?
እሺ።
አሁን ገዝትልኝ አባቴ በጣም እያስፈራራኝ ነው፣ እገልሻለሁ እያለኝ ነው እና ልወጣ ነው። ገዝትልኝ፣ ባይጋለጡ እንኳን ገዝትልኝ።
እሺ ታለምዬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መላክ በቅዱስ ሚካኤል ስም በሊቀ መላክ በቅዱስ ገብርኤል ስም በሊቀ መላክ በቅዱስ ሩፋኤል ስም ወለተ መድን ጋር ያደፈጣችሁ የመተት መናፍስት፣ የዛር መናፍስት፣ ግደል ተብለ የተላክ መተት፣ አይነ ጥላ፣ ቡዳ፣ ቡዳ ዛር በስላሴ ስም ከቤተሰብ የመጣችሁ መናፍስት በሙሉ ከአሁን ሰዓት ጀምሮ አንዳች ስራ ላትሰሩ በኃያሉ በመድኃኔዓለም ስም ታስራችኋል። አጋዕዝተ ዓለም ሥላሴ ይፍረዱባችሁ። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፉ ይቆራርጣችሁ። ቅድስት ድንግል ማርያም በእሳት መቀነት አንቃ እስራታችሁን ታጥብቅባችሁ። በስላሴ ስም ታስራችኋል። እግዚአብሔር ይገስጽ። እሺ ወለተ መድን እታለምዬ
አመሰግናለሁ።
አይዞሽ፣ አትፍሪ፣ አትፍሪ። እሺ እታለም አትፍሪ። ስለዛተ እገላለሁ ስላለ አይገልም። እሺ እታለምዬ እየሰማሽ ነው አይደለ?
እኮ ነው ሰዎችም record እያደረጉኝ ነው እና እየተከተሉኝ ነው። በቃ በጣም አስፈራሩኝ።
አትፍሪ እህትነት። ይኸውልሽ እግዚአብሔር እረኛዬ ነው፣ የሚያስፈራኝ ማን ነው? የሚያስደነግጠኝ የለም የሚለውን መዝሙር 21 እና መዝሙር 26ን ጸልይ። እሺ ምንም አትፍሪ። ከዚህ በተጨማሪ በተረፈ በርቺ፣ አይዞሽ።
አመሰግናለሁ። እግዚአብሔር አምላክ ያክብርልኝ።
አሜን አሜን። እታለምዬ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል ማለት ነው። የጥያቄና መልሱም እንዲሁም ደግሞ የስንክሳር ትምህርቱም እግዚአብሔር አምላክ የነገ ሰው ይበለን ሁላችንም። በእውነት ለእህቶቻችን የደረሰ መድኃኔዓለም ኢየሱስ ክርስቶስ ለእኛ የሚድረስልን፣ ጠላቶቻችንን ከእግራችን በታች ይጣልልን። አሜን። ሁላችንም ለጸሎት እንነሳ። Admin ኦች mic ዝጉ፣ mic ተቆጣጠሩ፣ mic ተቆጣጠሩ። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በዛሬቱ ቀን የሚታሰረው መንፈስ ያሰርክልን የሚሸኘውንም የሸኘህልን መድኃኔዓለም ሆይ እናመሰግናለን። አምላካችን ሆይ ስለ ድንግል ማርያም ብለህ ማህበራችንን ጠብቅልን፣ ባርክልን። የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። ለሀገራችን ለኢትዮጵያ ሰላምን አድለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በየጊዜው በየሰዓቱ በዚህ ማህበር የሚጸለየውን ጸሎት የሚሰገደውን ስግደት ተቀበልልን። የኃጢአት መደምሰሻ የመንግስተ ሰማይ መውረሻ አጋንንትን ድል መንሻ አድርግልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለህ የለመንን ጸሎት ትቀበልልን ዘንድ ማህበራችንን ትባርክልን ዘንድ ጾመ ፍልሰታን በሰላም እንዳስጀመርክን በሰላም ታስፈጽመን ዘንድ ጾሙን የበረከት የሰላም የፍቅር የአንድነት ታደርግልን ዘንድ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፍቃድ ነገ መርሃ ግብራችን ይቀጥላል። እህት ወንድሞች ነገ ቅዱስ የጌታ ዕፀ መስቀል ወራዊ መታሰቢያ ክብረ በዓሉ ነው። መልካ ቅዱስ መስቀል አለ፣ ድርሳነ መስቀል አለ። ያንን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። በተረፈ እህት ወንድሞቼ እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። አሜን። ደህና አደሩልኝ። መልካም አዳር። መድኃኔዓለም የነገ ሰው ይበለን። ሰላም ያገናኘን።
ቃለ ሕይወት ቃለ በረከትን ያሰማልን ወንድማችን።